ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
ሰማያዊ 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 ኢየሱስ ናዝራዊ።
ያጠፋው አቅልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል። የዕዳውን ጽሕፈት።
እነሆ ቃል ከሰማይ መጣ፣ የምወደው የምወልደው ተቀዳሚ ተከታይ የሌለው የባህሪ ልጄ ከሰማይ መጣ ይላል የማቴዎስ ወንጌል ምዕራፍ 3 ላይ ማለት ነው። እንግዲህ ይህ ዕለት አንድነት ሶስትነት የተገለጸበት፣ እግዚአብሔር ወልድ የእኛን ሥጋ ለብሶ እኛን መስሎ እኛን አህሎ በእኛ ተፈርዶ የነበረውን መከራ ለማራቅ፣ የእኛን የኃጢአት ደብዳቤ ለማራቅ ለ5500 ዘመን ተሰደን ከነበርንበት፣ አዎ፣ ከገነት ሊመልሰን እነሆ ዛሬ አንሶ ሰው ወገሃደ በግልጽ ሰው ሆኖ የታየበት፣ በዮርዳኖስ ወንዝም የተመላለሰበት ዕለት ታላቅ የነጻነት ቀን፣ የሰላም ቀን፣ የፍቅር ቀን፣ የአንድነት ቀን፣ ሰላማችን የታወጀበት ዕለት በዛሬው ዕለት ነውና እንኳን ከዚህ ዕለት በሰላም አደረሳችሁ አደረሰን። እግዚአብሔር ወልድ በተለየ አካሉ በዛሬው ዕለት በዮርዳኖስ ወንዝ ተገኝቷል ማለት ነው። እግዚአብሔር ወልድ በለበሰው ሥጋ ታይቷል፣ ተዳስሷል፣ እርቦታል፣ ጠምቶታል። አጠቃላይ የእኛን ባህሪ ባህሪ አድርጓል ማለት ነው። በዚህም ዕለት በዮርዳኖስ ወደ ዮርዳኖስ ወንዝ በወረደ ጊዜ፣ ከወንዙ እያለ ከውሃው በወጣ ጊዜ እነሆ አብ በደመና ሆኖ ዝንቱ ውእቱ ወልድየ፣ የምወደው ልጄ ይህ ነው፣ ቅድመ ዓለም የነበረ፣ ዓለምን እየመገበ ያለ፣ ዓለም ካለፈ በኋላ የሚኖር ልጄ ይህ ነው ብሎ የባህሪ ልጅነቱን መስክሯል ማለት ነው። መንፈስ ቅዱስም በርግብ አምሳል ወርዶ በራሱ ላይ ተቀምጧል ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ በድምቀት ከምታከብራቸው እና በሀገራችን በዩኔስኮ ከተመዘገቡ ደማቅ የሃይማኖታዊ በዓላት ጥምቀት አንዱ ነው። በመሆኑም የበዓሉ ኩነት ከሃይማኖታዊ ፋይዳው በተጨማሪ ማህበራዊና ኢኮኖሚ ጠቀሜታው ከፍ ያለ ነው። ጥምቀት የሰው ልጆችን ድህነት፣ ነፃነትን ያጎናጸፈ ታላቅ በዓል ነው። ስለሆነም የጥምቀት በዓልን ስናከብር የጥላቻ ጭጋግን አስወግደን የሰላም፣ የፍቅርና የአንድነት አየርን በማስፈን ማክበር ይጠበቅብናል።
በአካባቢያችን ያለውን አንጻራዊ ሰላም ወደ አስተማማኝ ሰላም መቀየር ያስፈልጋል። በሰላም ጥሪው መሰረት ወደ ቤተሰቦቻቸውና ወደ ቀያቸው እየመጡ ያሉ ወንድሞችን ማህበረሰባችን በይቅርታና በፍቅር መንፈስ ተቀብሎ ማህበራዊ ግንኙነታቸውን በመልካም ሁኔታ እንዲቀጥሉ ሁሉም ለሰላም፣ ሰላም ለሁሉም መስራት ያስፈልጋል። ብፁዕ አባታችን፣ የተከበሩ የብሔረሰብ አስተዳዳሪያችን ዋና አስተዳዳሪ፣ ክቡራንና ክቡራን፣ ሰላማችን በአስተማማኝ ሁኔታ እንዲጸና፣ የከተማችን የውበትና እድገት እንዲፋጠን በትጋት እንድንሰራ ሁሉም ከጎናችን ሆኖ እንዲያግዘን በታላቅ አክብሮት እጠይቃለሁ። የጥምቀት በዓላችን እንደ ጥምቀቱ መስተጋብር በፍቅር፣ በሰላም፣ በአብሮነት እና በመደጋገፍ ለዘላቂ ሰላምና ልማታችን የምናስተገብርበት በዓል እንዲሆን እመኛለሁ። በድጋሜ ለመላ የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሳችን ላለው አመሰግናለሁ።